ሰው ራሱ የሚሰራውን ይመገባል፣ የጠለፈውን ይለብሳል፣ የገነባው ጎጆ ውስጥ ይኖራል። ይህ የተለመደ አኗኗራችን ነው። አንድን መንደር ሰፋ ሲል አንድን ሀገር፣ ከዛም ሲሰፋ ደግሞ የዓለምን ሕዝብ ፍላጎት ማሟላት ብዙ ጊዜ፣ ብዙ ጉልበት፣ ሰፊ የገንዘብ አቅምና ሌሎች ብዙ ግብአቶችን ይፈልጋል። ስለዚህ በብዛት የሚመረቱና ድካምን የሚቀንሱ ፋብሪካዎች የመፍትሄ ምንጮች ሆነዋል። ፋብሪካዎች በብዛትና በፍጥነት በማምረት ከሚሰጡት ጥቅም ጎን ለጎን ለሰራተኞች የስራ አማራጭና የገቢ ምንጭ ሆነዋል። ይህ ደግሞ ሀገር በኢኮኖሚና በሙያ እንድትታደግ ይረዳታል።
በከታር ፉድ ኮምፕሌክስ ውስጥ እየሰራው እገኛለሁ። መስራት ከጀመርኩ 5 ዓመት ሆኖኛል። 2011 ላይ ድርጅታችን ብስኩት ማምረት ሲጀምር እኛም ወደዚህ ሙያ መጣን። እየሰራው የምገኘው ጥራት ላይ ነው። ጥራት ቁጥጥር ባለሙያ ነኝ። ድርጅታችን ብስኩትና ዱቄት እያመረተ ይገኛል። በስሬ የጥራት ቁጥጥር ባለሙያዎች አሉ። ከመጀመሪያ ጀምረን ጥራት እናያለን። ከስንዴ ጀምረን ከስንዴ ዱቄት ያለውን ኬሚካሎች እናያለን። ከዛ በኋላ ወደ mixing እንገባለን። ከ mixing ያለውን ነገሮች እዛ ጋር በጥራት ነው የምንሰራው። ወደ ምርት ማምረት እንሄዳለን። እስከ customer ድረስ ያለውን ነገር በጥንቃቄ እንሰራለን ማለት ነው። ምርት ጥራት ላይ ማንኛውንም ነገር እንቆጣጠራለን። እንደ customer ፍላጎትም እንሰራለን ማለት ነው።
ሰው ሀብት አስተዳደር የስራ መደብ ላይ ነው የተቀጠርኩት። ይሄን የስራ እድል በማግኘቴ አንደኛ ክህሎቴን በየጊዜው እንዳሳድግና ሌሎችንም ሰራተኞች እንድረዳና አስፈላጊውን ነገር እንዳደርግ፣ አስፈላጊውን ድጋፍ፣ አስተዳደራዊ ድጋፍ እንዳደርግ፣ አንደኛ በሚከፈለኝ ደሞዝም የተሻለ ህይወትና ኑሮ እንድኖር ደግፎኛል።
በአካባቢያችን ላይ ይሄ መስሪያ ቤት በመከፈቱ የስራ እድል ተፈጥሮልኛል። ለአብዛኛ ሰዎችም የስራ እድል ተጠቃሚ ሆነዋል፣ ይሄ ፋብሪካ በመቋቋሙ ማለት ነው። እና በአካባቢያችን ላይ ይሄ አሰላ ከተማ ላይ ይሄ ፋብሪካ ስላለ ብዙ የስራ እድል ፈጥሮልናል።
የስራ እድል ፈጠራን በተመለከተ ይሄ ድርጅት ከተቋቋመበት ጊዜ ጀምሮ ለዚህ ለአካባቢው፣ በተለይ ለአካባቢው ወጣቶችና ህብረተሰብ ሰፊ የሆነ የስራ እድል በመፍጠርና ሁሉም በዚህ እድል ተጠቃሚ እንዲሆን አድርጓል። በተለይ እዚህ በአሁን ጊዜ ሰፋ ያሉ የቴክኒክና ሙያ ተማሪዎችን የሚወጡ፣ ከቴክኒክና ሙያ ተመርቀው የሚወጡ ተማሪዎችን በመቀበልና እነሱን የስራ እድል በመፍጠር በአካባቢው አለ የሚባል ድርጅት ነው። ከታር ፉድ ኮምፕሌክስ የስራ እድል ይፈጥራል። ለእነኛ ሰፊ የሆነ የስራ እድል ከ400 በላይ ሰራተኞችን ነው አሁን እዚህ ቀጥሮ እያስተዳደረ ያለው። እነኛ ደግሞ ሰራተኞች ከራሳቸው አልፈው ለቤተሰቦቻቸው የኑሮ ማሻሻልና የኑሮ ድጋፍ እያደረጉ ነው።
ፋብሪካዎች ሰፊ የሰው ኃይል ተጠቅመው አዳዲስ የቴክኖሎጂ ውጤቶችን በተግባር ላይ በመዋል በጥንካሬ እንዲሰሩ ኢኮኖሚያዊ ጉልበት ያስፈልጋቸዋል። በጥራትና ቅልጥፍና የሚያድጉበት በሰው ኃይል፣ በዘመናዊ ቴክኖሎጂ ውጤትና በቂ የማምረቻ ቦታ ሲያገኙ ስራቸውን እውን ለማድረግ ይረዳቸዋል። የኢትዮጵያ ልማት ባንክም አሰላ ከተማ ላይ ፋብሪካውን ካቋቋመው ካታር ፉድ ኮምፕሌክስ ጋር የብድር ድጋፍ አድርጓል።
ኢትዮጵያ ልማት ባንክ እንግዲህ እንደሚታወቀው የመንግስትን የፖሊሲ የልማት አቅጣጫ መሰረት በማድረግ የሚሰራ የመንግስት ባንክ ነው። በዚሁ መሰረት እንግዲህ የኢትዮጵያ ልማት ባንክ ሁለት አይነት የባንክ service ኦችን ነው የሚሰጠው ለደንበኞች። አንደኛው በ project financing ካፒታላቸው ከ15 ሚሊዮን ብር በላይ ለሆኑ ደንበኞች፣ በ lease finance ደግሞ ካፒታላቸው ከ500 ሺህ እስከ 15 ሚሊዮን ለሚሆኑ ደንበኞች፣ በግልም አቅም አለኝ ለሚል ደግሞ በተደራጅተው ለሚመጡ ማህበራት በዚህ አይነት በተለያዩ ሴክተሮች በእርሻ፣ በ agro processing፣ በ manufacturing፣ በ construction ላይ፣ በ tour ላይ እና በተለያየ ዘርፎች ላይ ልማቱን ለመደገፍ ልማት ባንክ አስፈላጊውን ድጋፍ ለህብረተሰቡ እያደረገ ይገኛል።
ወደዚህ ስራ የገባሁት በፊት በግብርናና በእህል ንግድ ነበር ሲሰራ የነበርኩት። ከግብርና ወደ እህል ንግዱ ተዛወርና እህል እየነገድን እያለ ንግዱን ስንሰራ ይሄ ፋብሪካዎቹ በብዛት ስንዴ ከኛ ስለሚወስዱ ይሄኛውን ስራ ብንሰራ ከኛ ጋር የሚሄድ ነው፣ ብዙም አያስቸግረንም ብለን ወደ ዱቄት ፋብሪካ ገባን። ወደ ዱቄት ፋብሪካ ስንገባ ያንኑ እያመረትን እያለን ስራው እያደገ ሲሄድ በሚቀጥለው ደግሞ እዚሁ ለምን ዱቄቱን process አናረግም በሚባለው ብስኩት ፋብሪካ ያስፈልገናል ብለን ባንኮች ላይ ጥያቄ ስናቀርብ ልማት ባንክ በሊዝ ማሽኖቹን ከውጭ አስመጥቶ ይሰጣቸዋል ብሎ፣ የዛን ጊዜ ሊዝ ልምድም እኛም የለንም። ጥያቄ ስናቀርብላቸው ልማት ባንኩ በጥያቄያችን መሰረት ጥያቄውን ተቀብሎን process አረግ። Process ስናረግ ደግሞ አረ ይሄ ባንክ በሊዝ እንዴት አድርጎ ነው ማሽኑን የሚሰጠን? ምንም እኛ ሳንከፍል ማሽን ከውጭ አምጥቶ ለኛ በምን አይነት ነው ሊሰጠን የሚችለው ብለን እየተጠራጠርን ወደዛ ገባን። ስንገባ ሂደቱን ጀመርን። ሂደቱን ስንጀምር ምንም ባላስቸገረን ሁኔታ Process ኡ ተጀመረ። ጥያቄ ያቀረብን ለግዢ ቀረበ። ለግዢ ቀርቦ ማሽኑን እኛም መረጥን፣ እነሱም መረጡልን። በዛው መሰረት ጠይቀን LC ተከፈተ። LC ሲከፈት መጥቶ እዚህ እስከሚገባ ድረስ እምነት አልነበረንም። እኛ ብር ሳናዋጣ እንዴት ነው ማሽን ተገዝቶ የሚሰጠን ብለን በዛው መሰረት መጣ፣ ተገጠመ፣ ወደ ስራ ገባ። ወደ ስራ ስንገባ 100 ምናምን ሰው ነበረን። Shift ኡን ወዲያው ጨመር፣ 16 ሰዓት አረግን። ከ16 ወደ 24 ሰዓት አሳደግ። አሁን ወደ 430 አካባቢ ሰራተኛ ነው።
አሁን እዚህ የምታዩት ኳታር የምግብ ማቀናበሪያ ፕሮጀክት ከ400 በላይ ሰራተኞችን ቀጥሮ ለብዙ ሰዎች የስራ እድል ፈጥሮ የሚገኝ ነው። በዚህ አይነት ተመሳሳይ ብዙ ፕሮጀክቶች አሉን። በ concrete pole ማምረት ላይ የተሰማሩ፣ የዱቄት ፋብሪካ ላይ የተሰማሩ፣ በእርሻ ላይ ትራክተር፣ ኮምባይነር፣ እነዚህ በጣም ተጠቃሚ ሆነዋል። ግን በቂ ነው አንልም። በጣም ብዙ ሰው መጥቶ በዚህ ተጠቃሚ እንዲሆን ነው አሁንም እኛ ጥሪ እያደረግን ያለ ነው።
ይህ ፋብሪካ በመቋቋሙና የልማት ባንክም ይሄንን ድጋፍ አድርጎ ይሄን እድል የስራ እድል በመፍጠሩ ለአካባቢው፣ ለሀገርም፣ ለሰላምም ሰራተኛ ወጣቱ ስራ ላይ ሲገኝ የሰላምም ለእድገትም ወሳኝ ስለሆነ ይህንን ድጋፍ በማድረጉ የልማት ባንክ እንደ ምሳሌ የሚጠራ ነው። ለእኛ ፋብሪካ ብቻ ሳይሆን በስፋት በኢንዱስትሪ ብቻ ሳይሆን በግብርናውም በማንኛውም መልክ ልማት ባንክ ተሳትፎ እንደሚያደርግ እናውቃለን። ስለዚህ በዚህ ይቀጥልበት ነው። የተሻለ ደግሞ እንዲሰራ ይጠበቃል።
ከአዲስ አበባ 164 ኪሎ ሜትር ርቆ በአሰላ ከተማ ከፍታ ላይ የሚገኘው ዓላማውን ጥራታቸውን በጠበቁ ምርቶቹ ለሀገርና ለምስራቅ አፍሪካ የምግብ ገበያዎች በበቂ ሁኔታ ለመድረስ ዓላማውን ያደረገው ካታር ፉድ ኮምፕሌክስ በአሁኑ ወቅት ቋሚና ኮንትራት ሰራተኞቹን በአጠቃላይ በቁጥር 560 አድርሷል። በየዕለቱም ከ1200 ቶን ያህል በላይ ዱቄት እያመረተ ይገኛል። የኢትዮጵያን ኢኮኖሚያዊ ትራንስፎርሜሽን ለመደገፍ እየተጋ ያለው የኢትዮጵያ ልማት ባንክ አዋጭ የሆኑ የተለያዩ ፕሮጀክቶችን እየደገፈ ይገኛል። የሀገራችን የልማት አቅጣጫን በመመልከት ደንበኛ ተኮር አገልግሎት ለማበርከት እየሰራ ነው።
ልማት ባንክ ለእኛ እንደ ስሙ ልማት ባንክ ብዬ ነው እኛ እንደ ካታር ፉድ ኮምፕሌክስ የምናስበው። ምንም ሳናወጣ ማሽን ገዝቶ ለእኛ ሰጥቶ እኛ ዛሬ ይህንን ሁሉ ስራ አጥ ሰራተኞችን እኛም ከነበርን እድገታችን ማሳደግ ለእኛ የተለየ ነው። አሁን እኛ ከጀመር ወደ በ2009 11 አሁን አንድ 6 ወር እንደዚህ ቢቀርብን ነው እዳውን ከፍለን ጨርሰን ሌላ ማሽን ከልማት ባንክ ልንገዛ አሁን process ላይ ነው ያለነው። በጣም በጣም ተመችቶናል ነው የምንለው። ትልቅ ድጋፍ አድርጎልናል። አሁን ባለንበት ሁኔታ በዛን ሰዓት ስንጀምር ከነሱ ጋር 6 ሚሊዮን ነበረ፣ ወደ ላይ አሳድገን ወደ 26 ሚሊዮን አደረስነው። በአሁኑ ሰዓት ካፒታላችን ከ500 ሚሊዮን ብር በላይ ሆኗል። አሁን ትልቅ ማስፋፊያ ላይ ነው እየሰራን ያለ ነው። ሌላ ማሽን የብስኩትና የዱቄት ማሽን በልማት ባንክ በኩል ሊገዛልን ውል ጨርሰን ያለ ነው። አሁን ወረፋ እየጠበቅን ነው።
እንደሚታወቀው የኢትዮጵያ ልማት ባንክ የመንግስት ባንክ ነው። ስራዎቻችንን የምንሰራው ከባለድርሻ አካላት ጋር ነው። ከሚመለከታቸው ከመዘጋጃ ቤት፣ ከዞን አስተዳደር፣ ከሁሉም ጋር፣ ከዚህ ከማህበራት ማደራጃ ጋር፣ ከእንደዚህ ከባለድርሻ አካላት ጋር ተባብረን ነው የምንሰራው። አንዳንድ ነገሮች ሲኖሩ ለምሳሌ እዚህ አካባቢ የመብራት እጥረት ብዙ ጊዜ ያጋጥማቸዋል ደንበኞቻችንና ይሄ የመብራት እጥረት ሁሉ እንዲፈታ ከሚመለከታቸው ጋር በደብዳቤም በአካልም በመገኘት እየተነጋገርን ይሄ ችግሮች የሚፈቱበትን ሁኔታዎች እያመቻቸን ነው። ስለዚህ ይሄ ነገር ይቀጥላል። ሀገሪቷ ገና በመልማት ላይ ያለች ሀገር ነች። ብዙ ፕሮጀክቶች ያስፈልጉናል። እንደዚህ አይነት ትልልቅ ፕሮጀክቶች ሲኖሩ ነው ለብዙ ወጣቶች ስራ እድል መፍጠር የምንችለውና ሀገራችንም ሊያድግ የሚችለው እነኚህን ስንደግፋቸው የሚፈልጉበት ቦታ ስናደርሳቸው ነውና ይህንንም በዚህ መልክ ልማት ባንክ ይቀጥላል።
እኛ ባንኩ ከባዶ አንስቶን እዚህ ላደረሰልን ቀጣዩም እኛ በስፋት ባንኩ አሁን በነበረበት ቀጥሎ ያሰራናል ብለን ተስፋ እያደረግን ስለሆነ የሚቀጥለውም እድገታችን ከባንኩ ጋር ነን ብለን ነው የምናስበው የምንመኘው። አንደኛ ባንኩ interest ኡ ከሌሎች ባንክ በጣም ዝቅተኛ ነው። ባንኩ ላይ ያለው በአሁኑ ሰዓት ያለው ሰራተኛ ትጉ፣ ታታሪ፣ ታማኝ፣ የሚፈለገውን ነገር በጠየቅነው ሰዓት በሄድንበት ቦታ መልስ እየሰጠን ነው ያለነው። ለኛ በጣም ተመችቶናል።
ልማት ባንክ የመንግስት ባንክ ነው። ከዚህ ቀደም የነበረው በጣም ብዙ ችግሮች ልማት ባንክን ወደማይገባ አቅጣጫ የወሰደበት ሁኔታ ነበረ። አሁን ግን ከሪፎርሙ በኋላ ያ የጠፋው የኢትዮጵያ ልማት ባንክ ስም በጣም በጥሩ ሁኔታ ታድሶ የተበላሹ ፕሮጀክቶቻችን እጅግ በጣም ከዓለም አቀፍ ስታንዳርድ ከሚፈለገው በታች ወርዶ ከ10% በታች NPL ያለበት ሁኔታ ነው ያለውና አሁን በጥሩ ሁኔታ አቋም ላይ ነው ያለነው። ፕሮጀክቶቻችንም ደግሞ አሁን በማንም ጣልቃ ገብነት የኢትዮጵያ ልማት ባንክ ፖሊሲውንና procedure ኡን ብቻ መሰረት ባደረገ መልኩ ነው ብድር እየሰጠ ያለው። በዚህም ለተመረጡና ውጤታማ ሊሆኑ ይችላሉ የሚሉ ፕሮጀክቶች በአግባቡ ተጠንተው ነው ብድሮች እየተሰጡ ያሉት። እነኚህ ፕሮጀክቶችም ደግሞ እንዳይወድቁ በወቅቱ ክትትል ድጋፍ ይደረጋል። ስለዚህ ጤናማ የሆኑ ብድሮች ናቸው ያሉንና ይሄ ተጠናክሮ እንዲቀጥል ጥረት እያደረጋል። ሰራተኞችም በጣም committed ናቸው ይሄንን ኃላፊነታቸውን ለመወጣት። ይህም በዚሁ መንገድ እንቀጥላለን።
ለ2017 ለሁላችንም መልካም በዓል፣ ሀገራችን ሰላም፣ ጤና፣ ብልጽግና የምታገኝበት እንድትሆን እመኛለሁ። ለሁሉም ኢትዮጵያዊ እንኳን በሰላም ለ2017 አደረሳችሁ እላለሁ።